ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ይዘን ቀርበናል። የዛሬው እንግዳዬ ዶክተር አረጋዊ በርሄ ናቸው። ዶክተር አረጋዊ በርሄ የህወሀት መስራች እንደነበሩ ይታወቃል። አሁን ደግሞ በትግራይ ዴሞክራሲያዊ ትብብር ፓርቲ ሊቀመንበር ናቸው። እንግዲህን በዚህ ሀገር ፖለቲካ ላይ ሰፊ ልምድ ያላቸውና በተለይ አሁን ባለው ስርዓት ላይ ትልቅ አሻራ የነበራቸው እንደመሆኑ መጠን ወቅታዊውን ጉዳይና ያለፈውን ጊዜ የተመለከቱ ጉዳዮችን አንስተን እንወያያለን። ጠቃሚ በሆኑ የወደፊት የትኩረት አቅጣጫዎችም ላይ እንደዚሁ ሀሳባቸውን የሚያስተላልፉበት መድረክ ነው ይዤላችሁ የቀረብኩት። ስሜነህ ባይፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ ዶክተር።
አመሰግናለሁ ስሜ።
እሺ፣ ጉዳያችንን መጀመር እንዲመቸን አጠቃላይ አሁን ያለውን በተለይ ከለውጡ ጋር ተያይዞ ያለውን የኢትዮጵያ የፖለቲካ እንቅስቃሴ በግሎትም እንደዚሁም ደግሞ እንደ ድርጅትም እንደ ትዴት እንዴት ነው የምትገመግሙት?
በጣም ጥሩ። በዚህ በነጻ ሀሳብ ጋብዛችሁ ስላወያያችሁኝ በጣም ደስ ይለኛል። አመሰግናለሁ። በቅድሚያ እንግዲህ አሁን ያለንበት ሁኔታ በእኛ በኩል ስንገመግመው ከራሴም ጀምሮ ማለት ነው በለውጥ ሂደት ነው ያለነው። እንግዲህ ኢህአዴግ ምን አይነት አፋኝና ጨቋኝ ስርዓት መስርቶ እንደነበረ ዓለም ያወቀው ነው። ያ ሁኔታ ብዙ ሕዝብ ሲቃወመው ነበረ፣ በውጭም በሀገር ቤትም። እኛ ምህዳር የምንቃወምበት ምህዳር political ምህዳር ስላልነበረ ውጭ ሆነን ነበር ለመቃወም የተገደድነው።
እሱን እንደተጠበቀ ሆኖ አሁን ያለንበትን እቺን አንድ አመት እንዴት አገኛችኋት? እሱ ጋር እመለሳለሁኝ።
እሺ፣ ወደዛ ለመምጣት ነበር መንደርደሬ።
እመለሳለሁ እሱ ላይ።
ጥሩ። እና በለውጥ ሂደት ነው ያለነው አሁን። ይሄ የለውጥ ወቅት ደግሞ ሁሉም ችግሮች፣ ብሶቶች ፈንድተው የሚወጡበት፣ አዲስ ስርዓት የሚመሰረትበት ያልተረጋጋ ጉዞ ነው የዚህ አመት ጉዞ ማለት ይቻላል። በለውጥ ጊዜ የሚያጋጥም ነገር ነው። ግን አቅጣጫው ግን ተይዟል። ወደ ተረጋጋ ሁኔታ የምንሸጋገርበት አቅጣጫው ተይዘዋል። የሀሳብ ነጻነት ተፈቅዷል። ለዛ የሚያግዙ ተቋሞች እየተመሰረቱ ናቸው። በዚህ ሂደት ላይ ነው ያለነው። ከዛ ባለፈ ደግሞ ተቃውሞዎች በየአቅጣጫው፣ ብሶቶች በየአቅጣጫው ፈንድተው እየወጡ ናቸው። ስለዚህ የለውጥ ሂደት ሁልጊዜ እንደዚህ አይነት ያልተረጋጋ ሁኔታ ነው የሚያሳየውና በዚህ ሁኔታ ነው ያለነው።
አዎ ገብቶኛል። ግን አለመረጋጋት አንዱ ማሳያ ሊሆን ይችላል እንጂ አለመረጋጋት በራሱ፣ ብሶት በራሱ የለውጥ ማሳያ ሊሆን ይችላል ወይ? አንድ ሁለት ተብሎ በማሳያነት ለውጥ ላይ ነን ወይም አቅጣጫ ላይ ነን የሚለውን ሊያሳዩ የሚችሉ አስረጂዎች መጥቀስ ይቻላል?
ይቻላል።
እስቲ ለምሳሌ።
ለምሳሌ የሰላምና የእርቅ ኮሚሽን ተቋቁሟል። ከሁሉም ህብረተሰብ ክፍሎች ተወጣጥቶ። የወሰንና ድንበር የአስተዳደር ኮሚሽን ሌላ ኮሚሽን ተቋቁሟል። ከሁሉ ህብረተሰብ ተወጣጥቶ። በምርጫ ጉዳይ ላይ ትልቅ ስራ እየተሰራ ነው። ተቃዋሚ ድርጅቶች ወይም ተፎካካሪ ድርጅቶች ራሳቸውን ስለ ሀገርና ስለ ህዝብ ቅድሚያ ሰጥተው የሚንቀሳቀሱበት አቋም፣ መርህ፣ ስነ ምግባር ደንብ አጽድቀው እየተንቀሳቀሱ ናቸው። ከምርጫ ጎንም በየወቅቱ እየተሰበሰቡ ይህንን ተግባር ላይ ለመዋል እየተንቀሳቀሱ ናቸው። መቀጠል ይቻላል።
እሺ፣ ቀደም ሲል ወደ አቋረጥኩት ጉዳይ እንምጣ። ያለፉት 27 ዓመታትን ኢህአዴግን እንደ ኢህአዴግ፣ ህወሓትን እንደ ህወሓትስ በእናንተ ግምገማ አረዳድ በድርጅታችሁ እንዴት ነው የምትገነዘቧቸው?
የህወሓት ኢህአዴግ አገዛዝ የአምባገነን አገዛዝ ነው። ይሄ በ black and white ማስቀመጥ ይቻላል። የአምባገነን አገዛዝ ለመኖሩ ብዙ ማስረጃዎች መቅረብ ይቻላል። በወቅቱ እንኳን ብርሃኑ ጽጋው የጻፈው የኢህአዴግ የቁልቁለት ጉዞ የሚል መጽሐፍ አሁን በዚህ ሳምንት፣ ባለፈው ሳምንት ነው ታትሞ ለገበያ ያወጣው። እሱን እንኳን ብናነብ ኢህአዴግ ምን አይነት ስርዓት እንደነበረ ቁልጭ አድርጎ ያሳያል። ራሱ የማዕከላዊ ኮሚቴና ይመስለኛል የስራ አስፈጻሚ አባል የነበረ ሰው ነው። ደግሞ ስራውም በፋይናንስና በፕላን አካባቢ የነበረ ሰው ነው። ስለዚህ ብዙ ነገሮች ያውቃል ማለት ነው። እና ባጭሩ ኢህአዴግ፣ ህወሓት ኢህአዴግ አምባገነን መንግስት የነበረ ነው። አምባገነን ስርዓት መስርቶ ነበረ። ይሄም አገራችን ኢትዮጵያ ለምስቅልቅል ሁኔታ የዳረጋት ስርዓት ነበረ ማለት ይቻላል።
ኢህአዴግን እንደ ኢህአዴግ ነው አሁን የነገሩኝ። ህወሓትስ ለብቻው በእናንተ ግምገማ?
ህወሓት እንግዲህ አሁን ለውጡ ከመጣ በኋላ ፈንጠር ብሎ እየታየ ነው። ከለውጡ ጋር ላለመሄድ ብዙ ሙከራዎች እያሳየ ነው ያለው። ከለውጡ በፊት ግን ኢህአዴግ core ወይም አንኳር የማነው ህወሓት የኢህአዴግ አንኳር ድርጅት ሆኖ ሁሉን ነገር ሲቀልስ የነበረ ድርጅት ነው። ስለዚህ ለዛ ላለፉት ጥፋቶች ተጠያቂው፣ የመጀመሪያ ተጠያቂው ህወሓት ይሆናል።
እሺ፣ ከዚህ ቀደም እንግዲህ እርስዎ የህወሓት መስራች ከነበሩት መካከል ግንባር ቀደሙና ቁንጮ የህወሓት አንዱ መስራች ኖት። ከዚያ ከህወሓት ጋር ልዩነት መፈጠሩና መለያየታችሁ ይታወቃል። መሰረታዊ ምክንያቱ ምን ነበር? እስኪ ከህወሓት ጋር የተለያያችሁበት ምክንያት?
እሱ ጥሩ ጥያቄ ነው። ረጅም ታሪክም አለው። ገና ሲጀመር ትግሉ የልዩነቱ ሁኔታዎች ያኔ ነው የሚጀምረው። ልክ የ68 ማኒፌስቶ፣ የመገንጠል ማኒፌስቶ ከመውጣቱ በፊት ነው ልዩነቱ የተጀመረው። ልዩነቱ እንግዲህ የብሔር ትግል ሁለት ስለት አለው። ሁሉም ይጠቀምበታል። ሁሉም ብሔረተኛ እዛ ብሔር የሚባለው የተወለደ በሙሉ ሊጠቀምበት የሚችል፣ ወደ ፈለግከው አቅጣጫ ልትንደው ልታራምደው የምትችል እምነት ነው። እና እኛ መጀመሪያ ድርጅቱን ስንመሰርት ስትራቴጂያችን ዲሞክራሲያዊት ኢትዮጵያ እንድትኖር ነው። ዲሞክራሲያዊት ኢትዮጵያ ከኖረች ይሄ የብሔር ግርጭት ሊስተናገድ ይቻላል። በዲሞክራሲያዊት ኢትዮጵያ ውስጥ የብሔር ጥያቄ ሊፈታ ይችላል የሚል እምነት ይዘን ነው ትግሉን የጀመርነው ስንጀምረው እንጂ የመገንጠል ዓላማ አልነበረንም። እንደ ዓላማ አልያዝነው።
ማን ህወሓት እንደ ህወሓት?
አዎ፣ ሲጀመር። በሂደት ግን መገንጠል የሚያራምዱ ወገኖች ብቅ አሉ በድርጅቱ ውስጥ። ከእነሱ ጋር ሽኩቻ ተጀመረ። ግን ሽኩቻውን በጥበብ ያዙት እነሱ። ከዛ ወዲያ በአንድ ወቅት የበላይነት አለን ከሚል ስሜት ይሄ ማኒፌስቶ 68ን አራመዱ፣ ጽፈው አወጡ፣ አራመዱ። ያ እንደገና በግልጽ መድረክ ላይ ስለወጣ ጭቅጭቅ ፈጠረ፣ ትግል ተፈጠረ። ያ ደግሞ እንደገና ተሳበ። ከ6 ወር በኋላ ያ የመገንጠል ዓላማ ተሳበና ድሮ ወደ ጀመርንበት አካሄድ ገባን።
ይሳብ እንጂ፣ በወረቀት ለውጥ ይታይ እንጂ፣ በሰዎች አእምሮ ግን፣ በነዛ በሚያቀነቅኑት አእምሮ ግን ስለነበረ በምናራምደው ትግል ሁልጊዜ ብቅ እያለ ያስቸግረን ነበር። ሄዶ ሄዶ እንግዲህ ላሳጥርልህ ነገሩ በ77 ዓመተ ምህረት ማሌሊት የሚባል ድርጅት፣ ማርክሳዊ ሌኒናዊ ሊግ ትግራይ ማሌሊት የሚባል ድርጅት ተመሰረተ። ዋናው መስራቾቹ እነዛ የመገንጠልን ዓላማ ሲያቀነቅኑ የነበሩ ናቸው። በእውነት ማሌሊት ሲመሰረት እኛ ማሌሊትንም ተቃወምነው። ስንቃወመው ጊዜ እንግዲህ ውስጥ ውስጡን ሸርበው ነጠሉን፣ መቱን፣ ከአመራሩ አወረዱን። ከዛ ወዲያም ከድርጅቱ ለቀን መውጣት ተገደድን። ስለዚህ ሂደቱ እንደዚህ ነበር።
አዎ፣ ገብቶኛል። ልዩነታችሁ እነሱ የያዙት አቋምና እናንተ ይዛችሁት የነበረው አቋም፣ የልዩነታችሁ ምክንያት አሁን የጠቀሱልኝ ፖለቲካዊ አቋም ነው የያዛችሁት። ይሄ አቋም ከትግራይ ሕዝብ አኳያ ብናየው፣ ከኢትዮጵያ ሕዝብ አኳያ ብናየው፣ እንደዚሁም ደግሞ ከህወሓት አኳያ ስናየው ምንድን ነው ፋይዳው? መሰረታዊ የልዩነታችሁ ምክንያት እናንተ የያዛችሁት አቋም እና እነሱ የያዙት አቋም ከኢትዮጵያ ሕዝብ አኳያ ሲታይ ፋይዳው ምንድን ነው? ከትግራይ ሕዝብ አኳያ ፋይዳው ምን ነበር?